ቀዳሚው ዜና አልፋለሁኝ። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ፋሲል ከነማ ነጥብ ሲጥል ኢትዮጵያ ቡና ወደ አሸናፊነት የተመለሰበትን ውጤት አስመዝግቧል። ፋሲል በሊጉ ለመጀመሪያ ጊዜ ግብ ሳያስቆጥር የወጣበት ጨዋታንም አሳልፏል። ሲዳማ ቡና በበኩሉ ተከታታይ ድልን አግኝቷል። ሀብታሙ ካሴ ዝርዝር አለው።
The city of Dire Dawa will bring you closest to the stadium where the matches are being held today.
በ18ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪምየር ሊግ 12 ግቦች ተቆጥረዋል። በሳምንቱ ከተደረጉ ስድስት መርሃ ግብሮች በአንዱ ብቻ ግብ ያልተቆጠረበት ሲሆን ድሬዳዋ ከወላይታ ዲቻ ያደረጉት ጨዋታ ከፍተኛ ግብ ተቆጥሮበታል፣ አራት ግቦች። የፕሪምየር ሊጉ መሪ ፋሲል ከነማ ከባህር ዳር ከተማ ጋር ያደረጉት ጨዋታ ምንም እንኳን ግብ ባይቆጠርበትም ጠንካራ ፉክክር ታይቶበታል። ሁለት በጥሩ አቋም ላይ የሚገኙ ቡድኖችን ያገናኘው ይኸው መርሃ ግብር ታክቲካዊ ፍልሚያና ጉሽሚያ የበዛበት ነበር። በመጀመሪያው ዙር በሁሉም ክለቦች ላይ ግብ ያስቆጠረው ፋሲል ከነማ ለመጀመሪያ ጊዜ ግብ ሳያስቆጥር የወጣበት ጨዋታ ነው። በጨዋታው ፋሲል ሁለት ጊዜ ጎሉ አግዳሚና ቋሚ መልሶበታል። በባህር ዳር በኩል አንድ ጊዜ አግዳሚ ሲመልስበት የፍጹም ቅጣት ምትም ይገባን ነበር በሚል በአሰልጣኙ በኩል ቅሬታ ቀርቧል። ከጨዋታው አንድ ነጥብ ያገኘው ፋሲል ነጥቡን 42 በማድረስ በ9 ነጥቦች ልዩነት ሊጉን እየመራ ነው። በጨዋታው ሌላው አነጋጋሪ የነበረው አሰልጣኝ ስዩም ከበደና ረዳቶቻቸው በኮቪድ-19 በመያዛቸው የቡድን መሪው ሀብታሙ ዘዋለ ቡድኑን በአሰልጣኝነት መምራቱ ነው። በድሬዳዋ ጤና ቢሮ የምርመራ ውጤት ላይ አሁንም ጥያቄዎች መነሳታቸውን ቀጥለዋል። ፋሲል ከነማ ካስመረመራቸው 30 የቡድን አባላት ውስጥ 22ቱ እንዳለባቸው ጤና ቢሮ ቢገልጽም የሀሮማያ ዩኒቨርሲቲ ግን 22ቱን ነጻ ብሏቸዋል። እናም በትናንቱ ጨዋታ እንዲሰለፍ ሆኗል። ባህር ዳር ከተማ በ30 ነጥቦች ሶስተኛ ደረጃ ላይ ተቀምጧል።
Side and Abubakar Nasir, he knows exactly what to do as he put this in the net. Yes, he has. And he
ኢትዮጵያ ቡና ወደ አሸናፊነት ተመልሷል። ሰበታ ከተማን 2-1 ሲያሸንፍ ልማደኛው ግብ አዳኝ አቡበከር ናስር ሁለቱንም ግቦች አግብቷል። አቡበከር በውድድር ዓመቱ ያገባቸውን የግቦች ብዛትም 22 አድርሷል። ከዮርዳኖስ አቤ ጋር ለመስተካከል ሁለት፣ ከጌታነህ ለመድረስ ሶስት ግቦች ብቻ ይቀሩታል። ከዚህ በኋላ አራት ግቦችን ካገባ ደግሞ በ24 ዓመታት የፕሪምየር ሊጉ ታሪክ በአንድ ዓመት 26 ግቦችን ያገባ ብቸኛው ተጫዋች በመሆን ባለታሪክ ይሆናል። በአስተዳደራዊ ጉዳዮች ችግር ውስጥ የነበረውና በዚህ ምክንያት ተጫዋቾች አንጫወትም እስከ ማለት ደርሰውበት የነበረው ሀዲያ ሆሳዕና ከብዙ ልመና በኋላ ትናንት ወደ ድሬዳዋ ተጉዘው ከአዳማ ከተማ ጋር ተጫውተዋል። ጨዋታውም 1 አቻ በሆነ ውጤት ተጠናቋል። ወራጅ ቀጠና ውስጥ የሚገኘው አዳማ ከተማ ከረጅም ጊዜ በኋላ ነጥብ አግኝቷል። በጨዋታውም ግብ በማስቆጠር ቀዳሚ ቢሆንም ዳዋ ሁቴሳ ሀዲያን አቻ አድርጓል። ሀዲያ በ27 ነጥቦች አምስተኛ ደረጃ ላይ ነው። ወላይታ ዲቻም ወደ አሸናፊነቱ ተመልሷል። ድሬዳዋ ከተማን 3-1 በመርታት ስድስተኛ ደረጃ ላይ ተቀምጧል። የበረከት ወልዴ እንቅስቃሴ አሁንም ማስደመሙን ቀጥሏል። ዓመቱ ሲጀመር ብዙ ሲባልለት የነበረው ወልቂጤ ከተማ በተከታታይ ውጤት ማጣት ውስጥ ነው። በዚህ ሳምንትም በሲዳማ ቡና ተሸንፏል። የገብረ መድህን ኃይሌው ሲዳማ ቡና ባለፉት ሁለት ጨዋታዎች 6 ነጥብ አስመዝግቧል። ከወራጅ ቀጠናውም በ1 ነጥብ ከፍ ብሏል። ሐዋሳ ከተማና ጅማ አባጅፋር ያደረጉት ጨዋታም በሳምንቱ በአቻ ውጤት የተጠናቀቀ ሌላኛው መርሃ ግብር ነው። አዳማ ከተማ፣ ጅማ አባጅፋርና ድሬዳዋ ከተማ በወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። የኢትዮጵያ ፕሪምየር ሊግ 19ኛ ሳምንት ከፊታችን አርብ ጀምሮ ሲካሄድ የሸገር ደርቢ ተጠባቂ መርሃ ግብር እሁድ ይከናወናል። ፋሲል ከነማ ደግሞ ከሲዳማ ቡና ጋር የሚያደርጉት ጨዋታ እሁድ ዕለት 10 ሰዓት ሲል ይጀምራል።
ሀገር አቀፍ የስፖርት ማህበራት ስለሚቋቋምበት ሁኔታ ለመወሰን የወጣው መመሪያ ከሰፊ ውይይት በኋላ ጸደቀ። የስፖርት ምክር ቤቱ ባዘጋጀው የተሻሻለ መመሪያ ፌዴሬሽንና ማህበራት፣ የመንግስት ኃላፊዎችና ኦሎምፒያኖች የሚኖራቸው ተሳትፎም እንዲሁ ተቀምጧል። በረከት አለባቸው ዝርዝር አለው።
ታህሳስ ወር መጨረሻ ላይ በተከናወነው የስፖርት ምክር ቤት ጉባኤ መጠናቀቅ ያልቻለው ሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን የወጣው መመሪያ በስካይላይት ሆቴል ሰፊ ውይይት ከተደረገበት በኋላ ያለ ተቃውሞና ተአቅቦ በሙሉ ድምፅ ጸድቋል። መመሪያው ቀደም ብሎ የሚታዩ ክፍተቶችን ለመሙላት ነበር በድጋሚ እንዲሻሻል የተወሰነው።
ከማህበር ማህበር ያሉ አደራጀቶች ትልቅ ክፍተት እንዳለባቸው በጥናት ውስጥ ተመላክተዋል። ስለዚህ እነዚህን መመለስ የሚገባው በመመሪያችን ውስጥ የነበረው ክፍተት ከ international ኡ ጋር እንዴት ነው የተሰራ፣ ከሌሎች አገሮች ጋር እንዴት ነው ያለው ሁኔታ የሚለውን ነገር ለማየት ተሞከረ። በዛ መሰረት ይህ መመሪያ ማሻሻል አስፈለገ።
አዲሱ መመሪያ ኦሎምፒያኖችና የክልል ስፖርት ኮሚሽን አመራሮች በማህበራትና ፌዴሬሽኖች ላይ ስለሚኖራቸው የድምፅ አቅምና ተሳትፎ ቁርጥ ያለ መብትና ገደብን ያስቀመጠ ነው።
ያለ ድምፅ ለመሳተፍ እና ለመታዘብ ከሆነ የአንድ ክልል ኮሚሽነር ከሶማሌ፣ ከጋምቤላ፣ ከአፋር አዲስ አበባ እየመጣ የሚውልበት ምክንያት አይታየኝም። ትልቅ አስተዋጽኦ ማበርከት ያስችላቸዋል።
የመንግስት መዋቅር ዋና ስራው ህግ ማስከበር ነው፣ መደገፍ ነው።
ያወጣውን ፖሊሲ ማስተግበር ነው። በጀት ስለመደበ መጥቶ ይመረጥ አይመረጥ ይሄማ ሙስና ነው።
የምርጫ የስራ ዘመንና ትውልደ ኢትዮጵያውያን በፌዴሬሽኖች ላይ የሚኖራቸው ተሳትፎ ሰፊ ክርክር የተደረገባቸው ተጨማሪ ጉዳዮች ናቸው።
አብዛኛው international federations የሚጠቀም የትኛው ነው? ሁለት term ነው። IOC የሚጠቀም ሁለት term ነው። እግር ኳስን በ special case ማስተናገድ ይቻላል። እዚህ ምክር ቤት ድንጋጌ ላይ ግን ሁለት term ሲመረጥ ነው። አንድ term ነው የሚሆነው፣ ደግሞ ሊመረጥ ይችላል። በዚህ መንገድ እንጂ አንዱ ፌዴሬሽን ላይ ሶስት term ስላለ ጠቅላላ ሶስት term ሆኖ ሊያናውጠን አይገባም። Because ሌላ የሚሰራ ማሰብ አለ። ርስት አይደለም ስፖርት።
ስፖርት ውስጥ ባለው negative energy አንድ ሰው ተመርጦ አንድ term ለመጨረስ ፈተና በሆነበት እንዴት አድርገን ነው ወደ ሶስት term እንወስደው? እስኪ ሁለቱንም በሰላም ያስጨርሰው እስኪ አንድ ሰው። በዓለም አቀፍም በአፍሪካም ደረጃ በአህጉርም ደረጃ መወከል አለብን የሚል አስተሳሰብ ሲመጣ ይሄ መመሪያ በእጃችን ያለ መመሪያ ነው፣ እናሻሽለዋለን። ግን አሁን ባለው አጠቃላይ ሁኔታ ላይ አሁን አንድ ከተመረጠ በኋላ ዳግም ለአንድ ጊዜ የሚለው በቂና ከበቂ በላይ ነው። እንደው
ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ትውልደ ኢትዮጵያ የሆነው በዜግነቱ ኬንያ ከሆነ በጣም በርካታ ውድድር ቦታዎች ላይ የሚነሱ፣ የስብሰባ ቦታዎች ላይ የሚነሱ አሉ። Conflict of interest አለ።
ስፖርት ውስጥ ይምጡ፣ ልምዳቸውን፣ እውቀታቸውን፣ ገንዘባቸውን ያካፍሉ ለሀገራቸው። ሆኖም ግን በፕሬዝዳንትነት፣ በምክትል ፕሬዝዳንትነት፣ በዋና ጸሐፊነት መኖር የለባቸውም።
የማህበራት ደንብ አለ። እኛን ደግሞ የዓለም አቀፍ ደንብን የምንከተለው አለ። ሁለቱ መካከል አለመጣጣም ቢኖር ገዢው የትኛው ነው?
ከዓለም አቀፍ ሕጉ የተጣረሰ ነገር እኛ መመሪያ ማውጣት የለብንም። ይሄ እንዳይሆን በተቻለ መጠን በጣም exhaust ተደርጓል። በጣም exhaust ተደርጓል። ዓለም አቀፉ ምን ይላል የሚለው ነገር ለማየት ተሞክሮ
ከእነዚህ ውይይቶች በኋላ የጸደቀውን መመሪያ በሀገር አቀፍ ደረጃ ያሉ የስፖርት ማህበራትና ፌዴሬሽኖች መቀበል አለባቸው ተብሏል።
በጋራ ባጸደቅነው መመሪያ ላይ የግለሰቦች ፍላጎት ሳይሆን መመሪያ አንቀጽ ጠቅሰን የትኛውም ነገር ቢኖር እገሌ ስለፈለገ የሆነ hypothesis ስለተወራ አይደለም። በ fact በመመሪያ በአንቀጽ መጥተን ከአሁን በኋላ በመመሪያው የማይገዛ አካል ካለ መንግስታዊ አካልም ከሆነ ይጠየቃል፣ ህዝባዊ አካልም ከሆነ ይጠየቃል።
በውይይቱ ላይ ተነስተው ተቀባይነትን ያገኙ ማሻሻያዎችን እንዲያርም የተዋቀረው ንዑስ ኮሚቴ ስራውን ካጠናቀቀ በኋላ የተሻሻለ የስፖርት ማህበራት ማቋቋሚያ መመሪያ ወደ ትግበራ ይገባል።
ይኸው በምክር ቤቱ የጸደቀው መመሪያ ከትላንት ጀምሮ ተግባራዊ ሆኗል። ሁለተኛውን የወዳጅነት ጨዋታውን ከደቡብ ሱዳን አቻው ጋር ያደረገው የኢትዮጵያ ሴቶች ብሔራዊ ቡድን 3-0 በሆነ ውጤት አሸነፉ። በአዲስ አበባ ስታዲየም ትላንትና በተካሄደው ጨዋታ ሉሲዎቹ የጨዋታ ብልጫ መውሰድ ችሏል። በመጀመሪያ የወዳጅነት ጨዋታ 11 ግቦችን ሉሲዎቹ ቢያስቆጥሩም በትላንትናው ጨዋታ ግን ሶስት ግቦችን ብቻ አስቆጥሯል። ለዚህ ደግሞ የተጫዋቾቹ በተጋጣሚያቸው ላይ ያሳዩት ቀላል ግምት መሆኑን አሰልጣኙ ብርሃኑ ግዛው ተናግሯል። በትላንትናው ጨዋታ ሴናፍ ዋቁማ ሁለት እንዲሁም አረጋሽ ካልሳ አንድ ግብ አስቆጥሯል። የወዳጅነት ጨዋታው ከድል በላይ ክፍተቶችን ለማረም የተማርንበት ነው ብሏል አሰልጣኝ ብርሃኑ ግዛው።
Game ከተፈጥሮ አንዳንድ ጊዜ የሚሰጥ ነገሮች አለ። Game ያስተምርሃል። አንዳንድ ጊዜ 11 ስላገባ ደግመህ ታገባለህ ማለት ሳይሆን በ11 ባገባንባቸው ውስጥ ደካሞች ነገሮች ይኖራሉ። እንደገና ጠንካራ ነገሮች ይኖራሉ። እንደገና ደግሞ ዛሬ challenge ሲያደርጉን ደግሞ more ጠንካራ ጎናችንን ያየንበትና ደካማ ጎናችን ደግሞ ትንሽ ፈጠጥ ብሎ ያየንበት ነገር ነውና ለቀጣዩ እነዚህ ነገሮችን ለማስተካከል ነው። እንደሚታወቀው ደግሞ የኢትዮጵያ ብሔራዊ ቡድን ማሊያ የለበሱት በጣም ጥቂት ልጆች ናቸው። እነዚህን ኃላፊነት መቀበል ምንም ቢሆን game ኡ ራሱ የሚከብዳቸው ልጆች አሉ፣ አይተናል እሱን። ስለዚህ እንዲህ ራሱ የወዳጅነት ጨዋታ መኖሩን የበለጠ ለቀጣዩ በደንብ ያዘጋጅልናል ብዬ አስባለሁ። እንደኔ በኩል በደንብ ተምሬበታለሁ። ሌላው ሁል ጊዜ ከታች መጀመርህ ወደ ላይ በምትሄድበት ጊዜ የሚያስተምር ነገሮች አሉ። ዛሬ አሁን ከደቡብ ሱዳን ጀምረን ጠንካራዎቹ ወደ ምዕራቦች ወደ ሰሜኖች በምንሄድበት ጊዜ የሆነ ነገሮችን እየጨመረ ይመጣል።
ወደ ውጭ ዜናዎቻችን ስና